ዕለት ዕለት የምንሰማው ወቸው ጉድ የሚያሰኝ የብዙ ሰዎች የህይወት ምስክርነት እንደቀጠለ ነው። የዛሬዋ ባለ ታሪካችን ካሮል ትባላለች። በህይወቷ በደረሰባት ከባድ መገፋት፣ ስቃይና መከራ መቀበል ተስፋና መፍትሄ አገኝ ይሆናል ብላ ወደ ጥንቆላው ዓለም ትገባለች። ታዲያ ግን የጥንቆላው ዓለም እውነትን የሰጣት እረፍትን ለጥቂት ጊዜ ያደረገላት እስኪመስላት ተታላ ነበር። ነገር ግን አንድ ቀን የጥንቆላው ዓለም ፊቱን በካሮል ላይ አዞረባት። የሚቀጥለው ባለታሪካችን የካሮልን የህይወት ምስክርነት በአማርኛ ተርጉመን ወደ እናንተ አቅርበናል። ተከታተሉ።
ጠያቂው ጀመረ። ጭካኔና ስቃይ ምናልባት ያንቺን ህይወት ላይገልጸው ይችላል። አዲስን ቃል ብንፈልግ የተሻለ ነው እላለሁ። እስቲ ታሪክሽን ከእናትሽ ብትጀምሪልን። ካርልን በመቀጠል ስለተጠየቀችው ጥያቄ ምላሽ መስጠት ጀመረች። እኔ በህይወቴ እንደ እናቴ አይነት ጭካኔ የተሞላው ሰው አይቼ አላቅም። ሁል ጊዜ ቅዳሜና እሁድ በመጣ ቁጥር እናትና አባቴ ሌሊት 10 ሰዓት ላይ በአደንዛዥ እጽ ስር ሆነውና እጅግ በጣም ሰክረው ነው የሚመጡት። ሁል ጊዜ ሌሊት 10 ሰዓት ላይ ሲሆን እኔና ወንድም እህቶቼ ካልጋችን እንነሳለን። ገና የመኪናው የፊት መብራት በመስኮታችን በኩል ሲያንጸባርቅ ይገባናል። ሰክረውም ስለሚመጡ ገና በልጅነት በጨቅላ አይምሯችን እጅግ በጣም እየፈራን ነው የምንጠብቃቸው። ቤታችን ትንሽዬ ብትሆንም በዛች ትንሽ ቤት ውስጥ ለ10 ነው የምንኖረው። ገና ከመምጣታቸውም 10ራችንም ብድግ ብለን እንነሳለን። ከዛ ገና እናትና አባቴ በሩን ከፍተው እንደገቡ እናቴ እንደ እብድ ሰው ያደርጋታል። እንደገባችም ያገኘችውን ነገር በሙሉ እንክትክቱን አውጥታ መሰባበር ትጀምራለች። ምንም አይቀራትም ነበረ። የተለያዩ ብርጭቆች፣ ውድ የሚባሉ ዕቃዎችን ሳይቀር ወደ ግድግዳ በመወርወር እንክትክቱን ታወጣዋለች። ትዝ ይለኛል ሹካዎችና ቢላዎችን ሳይቀር ወደ አባቴ ላይ ተወረውር ነበር። ኃይለኛ ጸብ ነበር የሚጣሉት። የእናቴ ሁኔታ ግን እጅግ ያስፈራ ነበር። እኛም ልጆች እያለን ይህን ጸብ በፍርሃት ከመኝታ ቤታችን እንወጣና እንዲያቆሙ እንለምናቸዋለን። እኔም ከእህትና ከወንድሞቼ አደግ ስለምል ስለነበረ እነሱን ከኋላ ሸሽጌ እጠብቃቸዋለሁ። ምክንያቱም አየር ላይ ብዙ አይነት ዕቃዎች ይወረወራሉ። በአጭሩ እናትና አባቴ ጸብ ውስጥ ገቡ ሳይሆን የግድያ ሙከራ እየተደራረጉ ነበር ማለት ይቻላል። በልጆች አይምሮ ደግሞ እጅግ በጣም ጠባሳን የሚጥል ነገር ነው። ታዲያ በዛ ሁሉ ጸብ መሃል ድንገት በመስኮታችን በዛ ጨለማ ሰማያዊና ቀይ መብራት ብልጭ ድርግም እያለ ሲቀያየር እናያለን። ያቺን መብራት እኛ እንደ ልጆች ስናይ እፎይ እንል ነበረ። ምክንያቱም የሰላም ምልክት ነው። ፖሊሶች ወደ አካባቢው ደርሰዋል ማለት ነው። አስታውሱ፣ ይህ የሚሆነው ሁሌ ቅዳሜና እሁድ በመጣ ቁጥር ነው። ፖሊሶቹም ለምደውታል። ፖሊሶቹም ወደ ቤት ሲገቡ ሁል ጊዜ እርቃኗን የሆነች እናቴንና ደም በደም የሆነውን አባቴን ያዩታል። ከዚህም በተጨማሪ ደግሞ ግድግዳው እንዳለ በደም ተለውሷል። ፊታቸውም አባብጦና በደም ተለውሶ ያገኟቸዋል። ለረጅም ጊዜያት ይህ ነገር በየቤቱ ያለ ይመስለኝ ነበር። ሁሉም ሰው ቤት ውስጥ የሚገኝ ነገርና አዲስ ነገር እንዳልሆነ አስባለሁ። ከሆነ ጊዜያት በኋላ ግን የተለያዩ ጓደኞቼ ቤት በሄድኩ ቁጥር ይህ ነገር ትክክል እንዳልሆነ ገባኝ። ወላጆችም ልጆቻቸውን ሲያቅፉና ፍቅር ሲሰጡ ሳይ እጅግ በጣም እገረማለሁ። የሚገርመው ነገር ግን እኔ በልጅነቴ ከነበሩኝ ትዝታዎች ፍጹም የእናቴ ፍቅር የለበትም። አብዛኛውን ጊዜ ትዝ ይለኛል ተሰብስበን ቁጭ ባልንበት ቲቪ እያየን ሳለ ድንገት ከመሬት ተነስታ እናቴ እጇን ትሰነዝርብኛለች። ይህም ሲሆን ገና እንደተነሳች ለሆነ ችግር እንደሆነ አውቃለሁ። እጇም አየር ላይ እንዳለ ያስታውቃል። በዚህ መሃልም አፍንጫዬን በእጇ በቦክስ ትመታኛለች። እኔም በመቀጠል በአፍና በአፍንጫዬ ደም እየተፋውና እያወጣው አለቅስ ነበር። በዚህም ምክንያት አብዛኛውን ጊዜ ከንፈሮቼ እየተሰነጣጠቁና ፊቴ የሚያባበጡ ነበሩ። አንድ ቀን ሰፈር ውስጥ ልጆች እየተጫወቱ እናቴን ለማስፈቀድ ሄጄ ስጠይቃት እምቢ አለች። እኔም በመቀጠል ለምን ብዬ ስጠይቃት መቼም የማልረሳውን ምላሽ ሰጠችኝ። እሱም በመኪና የመስታወት መጥረጊያ ከአንገቴ እስከ ወገቤ ድረስ ጥቁርና ሰማያዊ እስክሆን ድረስ ቀጥቅጣኝ ገርፋኛለች። የዛን ቀን ሰውነቴ ያበጠው እብጠትና ጥቁረቱ መቼም አይረሳኝም። እናቴ ከ19 ዓመቷ ጀምሮ ነው ልጅ መውለድ የጀመረችው። በቤት ውስጥም 10 ልጆች አሏት። የእሷ የአስተዳደግ ሁኔታ እጅግ በጣም በሚያሳቅቅ ሁኔታ ስለነበረ ምንም ፍቅርን አታውቅም። ያንንም ደግሞ ልጆቿ ላይ ለማሳየት ትሞክራለች። ልጆችን ፍቅር አይገዛቸውም ብላ ከምታስብ ሰው አንዷ ነች። በወጣትነትም 10 ልጅ እንዳለው እናት መደበቂያዋና ማስተዛዘኛዋ አልኮል ነበረ። ይህም ደግሞ እኛን ይበልጥ እንድታጠቃን የሚገፋፋት ነገር ነበር። አባቴም ከሷ የሚለይ ሰው አልነበረም። እሱም ገና በ28 ዓመቱ ነበረ ወደ ሆስፒታል ለኩላሊቱ ምርመራ ሄዶ ሆስፒታል ውስጥ የነበሩት ዶክተሮች ገና አዲስ የተመረተን መድኃኒት ሰጡት። ይህም የማደንዘዣ መድኃኒት ነበር። ታዲያ ይህን መድኃኒት ከወሰደ በኋላ ነው የሱ ህይወት መቀያየር የጀመረው። የዛን ቀን ገና ከሆስፒታል እንደወጣ ወደ ቤት መጣና ልጆቹን መደብደብ ጀመረ። ከዛም አልፎ እናቴን አንቆ ለመግደል ይሞክራል። እኛንም በጣም በሚያስጨንቅ ሁኔታ ይገርፈናል። ይህንንም የሚያደርገው ያለምንም ምክንያት ነው። ከዛም ብሶ ደግሞ ራሱን አንጠልጥሎ ለመስቀል ይሞክራል። ብቻ እንደ እብድ ያደረገው ጀመር። አባቴ ከዛ ጊዜ ጀምሮ የአእምሮ ህመምተኛ ሆነ። በዚህም ምክንያት ለብዙ ጊዜያት የአእምሮ ህሙማን ማዕከል ሄዶ ይታከማል። ነገር ግን ያ ብዙ አልጠቀመው፣ ምክንያቱም እያመለጠ ይመጣ ነበር። ሕክምናውንም ፍጹም በአግባቡ ተከታትሎ አያውቅም። አንድ ቀን እንደለመደው ከዚህ ማዕከል አምልጦ ጠጥቶ ቴራዞይን የሚባል መድኃኒት ውጦ ተኝቷል። ኃይለኛም እንቅልፍ ሶፋ ላይ እንደሆነ ወስዶታል። እናቴም ውጪ ከሌላ ወንድ ጋር ቀጠሮ ነበራትና ቤት ውስጥ አልነበረችም። ቤት ውስጥም የነበርነው ልጆች መሽቶ ስለነበረ በጊዜ ተኝተናል። ታዲያ በተኛውበት አንዱ ታናሽ ወንድሜ እየሮጠ መጣና ቤቱ በእሳት እንደተቃጠለ ነገረኝ። እኔም ከተኛሁበት አልጋ ብድግ ብዬ ተነስቼ የነበሩትን ወንድምና እህቶቼን እንዳለ ወደ በሩ እንዲወጡ አደረግኳቸውና አባቴም ወደ ተኛበት ወደ ሶፋው ላይ እየሮጥኩኝ ሄድኩኝ። በዚህ ሁሉ እሳት መሃል ግን አባቴ በጭራሽ አልነቃም ነበር። ይህም ሲሆን ውጪ ላይ የነበረው በረዶ እጅግ በጣም በዝቶ ወደ 1 ሜትር ከፍታ ላይ ወጥቷል። እህትና ወንድሞቼ በሩ ላይ ቆመው እኔን ይጠብቁ ነበር። እኔም አባቴን ለማስነሳት እጅግ ታገልኩና በስተመጨረሻ ነቃ። ነገር ግን ሲነቃ እጅግ በአጋንንት በተጠናወተው አይነት ሰው ሁኔታ ነበር የተነሳው። ከእንቅልፉም ቀስቅሰው እንደረበሹት አይነት ሰው ምላሽ ሰጠን። ወንድም ሆኖ ጉልበት ስላለው ወደ በሩ ሄደና በሩን ዘጋብን። ሁላችንም ትናንሾች ስለነበረ የእሱን ጉልበት መቋቋም አንችልም። ውስጥም ሆኖ በሩን ከዘጋው በኋላ ምንም ወዳልሆነው ሶፋ ሄደና ያንን ሶፋ በእሳት ለማቀጣጠል ሞከረ። ይህንንማ አርጎ ሙሉ ቤቱን ማጋየት ነበር የሱ ፍላጎት። በዛን ቀን በእውነት በአጋንንት ቁጥጥር ስር እንደነበረ ያስታውቃል። ዲያብሎስ መንፈሳዊ ያልሆኑ ሰዎችን ለማጥቃት እጅግ ይቀለዋል። ያደግኩበት ቤት ከምነግራችሁ በላይ በጣም አስቀያሚ ነበረ። አይደለም ለትናንሽ ልጆች ለትላልቅ ሰዎች እንኳን የሚያሳቅቅና የሚያስጠላ ቤት ነበር። አባቴም እናቴም እኩል የለየላቸው እብዶች ነበሩ። አንድ ቀን አባቴ በብርጭቆ አድርጎ ውሃ ሰጠኝ። ነገር ግን ያ ንጹህ ውሃ ሳይሆን መርዝ ነበር። አብራኝም ቆማ ለነበረችው እህቴ ሌላ ንጹህ ውሃ ሰጣት። ሁለታችንንም እንድንጠጣው ነገረን። ከሁሉም የሚገርመው ግን የገዛ የወለደችኝ እናቴ እንኳን በዛ ቦታ ላይ ቆማ እያየች ነበር። የሰጠኝንም የተመረዘ ውሃ ገና ከንፈሮቼን ሲነካ አቃጠለኝ። መርዝም መሆኑ ገባኝ። አባቴ ኮስተር ባለ አይኑ እንድንጠጣው ይነግረናል። መርዝ እንደሆነ እንኳን እያወቅኩኝ እሱን ፍራቻ ወደ ከንፈሬ ካስጠጋሁት በኋላ እናቴ ከእጄ ላይ ጣለችው። ምን ነካህ? ልጅቷን መርዝ ልታጠጣት ነው እንዴ? በሚል ስትጠይቀው የሰጣት ምላሽ ከአባት የማይጠበቅ ነበር። እሱም በመቀጠል አደለም መርዝ ማጠጣት ልጅሽን እገላታለሁ ሲል ተናገረ። ይህ ሁሉ ሲሆን ግን ከኛ ምንም ለመደበቅ ራሱ አልሞከሩም። እኛ ባለንበት ስለኛን መግደል ያወሯል። ይህ ብቻ እንዳይገርማችሁ ብዙ ሌሊቶችን እህቴን አባቴ የገዛ ልጁን ሲደፍራት ኖሯል። ምንም ማድረግ አልችልም ነበረ። የእሷ ጩኸት እጅግ በጣም የሲቃ ነበር። ነገር ግን ጮኻም እኔ ምንም ማምጣት አልችልም። ምክንያቱም ከኔም የሚጠነክር ነበር። ከዛም በላይ ደግሞ ሰክሮ ነበር ይህን ሁሉ የሚያደርገው። ስለዚህ እኔንም ምን እንደሚያደርገኝ አላቅም። ከደፈራት በኋላ ሁል ጊዜ እህቴ ትመጣና እኔ አልጋ ውስጥ እያለቀሰች ታነጋለች። ታዲያ ይህ ሁሉ ሲሆን ዝም ማለት አልቻልኩምና ለእናቴ ነገርኳት። ይህንንም በመናገሬ ግን ኃይለኛ ድብደባ ነበር የደረሰብኝ። ከእናቴ ብቻ ሳይሆን አባቴም በዚህ ምክንያት ይደበድበኝ ጀመር። በቤት ውስጥም እናትና አባቴ ጠጪዎች፣ ደብዳቢዎች፣ የአይምሮ ህሙማን እንዲሁም ደግሞ የሚደፍሩ ነበሩ። ቤት ውስጥ በኖርኩበት ዓመታት በሙሉ አንድም ቀን እናቴ እጇን ለኔ ለፍቅር ሰታኝ አታውቅም። ወይ ልትመታኝ ነው ወይ ደግሞ ልትጨኩነኝ እንጂ። እናቴን እጅግ በጣም እፈራት ነበረ። ቤቱ በጭካኔ የተሞላ ነበር። ታዲያ እኔ ሁል ጊዜ ሳድግ የምመኘው ሁለት ነገር እንዳገኝ ነው። አንዱ ኃይል ሲሆን ሁለተኛው ደግሞ ፍቅር ነው። ከዚህ ቤት እንደምንም አድርጌ ወጥቼ እነዚህን ሁለት ነገሮች በህይወቴ እፈልጋቸው ነበር። እናቴ ከጥንቆላም ጋር የተያያዘ ነገር ነበራት። ሊሊዲየም የሚባል ቦታ ትሄድና ብዙ የጥንቆላ ስራዎችን ታሰራ ነበር። ይህም ከበፊት የሆነው አሁን የሚሆነውና ወደፊት የሚመጣውን ነገር ይነግራት ነበር መንፈሱ። ሁል ጊዜ ከዛ ቦታ ከተመለሰች በኋላ ይሆናል የምትለው ብዙ ነገሮች ይሆኑ ጀመር። እኔም እሁድ እሁድ church እሄድ ስለነበረ ሁል ጊዜ ቁጭ ባልኩበት መስቀሉን እያየው አንተ ማነህ? ምንስ ነህ? ለምንስ ነው እዚህ መስቀል ላይ የተሰቀልከው? እያልኩ ጠይቅ ነበር። መስቀሉም ላይ የሞተ ሰው ብቻ እንዳለ አርጌ አስብ ነበር። ምክንያቱም ደግሞ ብዙ ጥያቄዎች በህይወቴ ነበሩ። መስቀሉንም እያየው እጠይቀዋለሁ። እህቴ ስትደፈር የት ነበርክ? እንደዛ ስደበደብና ብዙ ነገር ሲደርስብኝ የት ነበርክ? ቤት ውስጥ የሚበላ የሚጠጣ ነገር ሳይኖር ሲቀር የት ነበርክ? እናትና አባቴ ያለ ምክንያት ሲደበድቡኝና ሲቀጠቅጡኝ የት ነበርክ? ይህ ሁሉ ጥያቄዎች በውስጤ ነበሩ። ነገር ግን ወደ ውጪ አውጥቼ ስለማልናገር ማንም አይመልስልኝም። በዚህ ሁሉ መሃል ግን አንድ ኃይልን እፈልግ ነበር። ስለዚህም እናቴ የምትሄድበት ጥንቆላ ጥሩ ቦታ እንደሆነ አሰብኩ። ምክንያቱም የወደፊቱንና የከዚህ በፊቱ መናገር ከቻሉ ያ ለኔ ኃይል ነበር። ያው አስተዳደጌም ጥሩ ስላልነበርና ከዛም ቤት መውጣት ስለምፈልግ ገና በ19 ዓመቴ ገደማ ነበር ያረገዝኩት። ማርገዜንም እንዳወቀች እናቴ ጸጉሬን ጎትታ ከቤት ውስጥ ወርውራ ጣለችኝ። በዚህም ምክንያት ቀጥታ ወደ ጎዳና ወጣው። ነገር ግን ጎዳናው ከነበርኩበት ቤት የተሻለ ነው ማለት ይቻላል። የተወሰነም ደህንነት ነበረው። ምክንያቱም በየቀኑ የሚቀጠቅጠኝ ሰው አልነበረም። ጎዳና ላይ ብመታ እንኳን መልሼ መምታት እችላለሁ። እቤት ውስጥ ግን እንደዛ አላረግም። ምክንያቱም የሚከተለኝን አውቃለሁ። ታዲያ የመጀመሪያ ልጄን ወለድኳት። በወለድኳትም ሰዓት ገና የ3 ወር እንዳለች ሌላ ሁለተኛ ልጅ እንዳረገዝኩኝ አወቅኩኝ። አይደለም ሁለተኛ ልጅ፣ የመጀመሪያ ልጄን እንኳን በቅጡ ማሳደግ ስለማልችል የማስወረድ ሂደት ለማካሄድ ወሰንኩ። ወደ ቤቴም አንዲት ሴት መጣች። ይቺም ሴት በውርጃ የተለያዩ ልምዶች ስለነበሯት ልጄንም ለማውረድ መጣች። ሴትየዋ በመልኳ እጅግ በጣም ታስፈራ ነበር። ወደ ሰባዎቹም የምትጠጋ ትመስላለች። በእጇም አንድ አነስ ያለች ቡኒ ፌስታል ይዛለች። ፌስታሉንም የያዘችበት እጅና ጥፍሮቿ እጅግ ረጃጅምና የቆሸሹ ነበሩ። ይቺን ሴት መታ ወደ አልጋዬ እንድተኛ አዘዘችኝና ተኛው። እንደተኛውም ከዛ ከቆሻሻ ፌስታል ውስጥ ረጅም ማንኪያ መሰል ነገር አወጣች። ካወጣችም በኋላ በእጇ ጠረግ ጠረግ አረገችውና ወደ ሰውነቴ ጨመረችው። እንደ ሞጋትም አርጋ አንድ 3 ጊዜ በኃይለኛው እያስወጣች አስገባችው። ሰውነቴ ውስጥም እንዳለ ረጅሙን ማንኪያ አዞረችው። ከዛም በኋላ ጨርሳ አወጣችውና እንዲህ አለችኝ፣ የመጀመሪያ ውርጃሽን አድርገሻል፣ ሆድሽ ውስጥም የነበረው ልጅ በመድማት ይሞታል ስትል ነገረችኝ። በዛም ሰዓት እኔም ልክ እንደ እናቴ የአልኮል መጠጥ አብዝቼ ጠጣ ነበረ። በዚህም ምክንያት የመጀመሪያ ልጄን ከኔ ወሰዷት። በማደጎም እንድታድግ ሆነች። በዚህ ሁሉ ውስጥ እኔ የምኖረው ጎዳና ውስጥ ነው። ልጄን ግን የበደልኳት መስሎ አይሰማኝም ነበር። ምንም አታ ያደገች አይመስለኝም።
ይህ ደግሞ የሆነው እኔ ካደግኩበት አንጻር ስለሆነ ልጄን እያሳደግኳት የነበረው ነው። የወላጆቼ ፍቅር ለኔ ያላቸው የሚገለጸው በዱላና በምት ስለነበረ ልጄን ያጎደልኩባት አይመስለኝም። ውርጃ ካረኩና የመጀመሪያም ልጄ ከተወሰደች በኋላ ሕይወት የባሰ እየከፋ መጣ። የተለያዩ አደንዛዥ እጾችንም አብዝቼ መጠቀም ጀመርኩ። በዚህም መሃል ለሶስተኛ ጊዜ አረገዝኩ። አንድ ማወቅ ያለባችሁ ነገር ይህን ሶስተኛ ልጄን ባረገዝኩ ሰዓት እናትና አባቴ አጥብቀው ይጠሉኝና ይጠየፉኝ ነበረ። የመጀመሪያ ልጄን ደግሞ ማሳደግ ባለመቻሌ አጥቻታለሁ። ከዛም ብሶ ሁለተኛ ልጄን በውርጃ አጥቼዋለሁ። አሁን የቀረችው እኔ ሱሰኛና በአደንዛዥ እጽና በአልኮል የተጠመደች ሴት ነበረች። ይህንንም ምክንያት በማድረግ ሶስተኛ ልጅ እንዳረገዝኩኝ ባወቅኩኝ ሰዓት አቅራቢያዬ ወደ ነበረ ህንፃ ሄድኩኝ። በዛም 30 ደረጃ የነበረው ህንፃ ነበር። ታዲያ ራሴን 30ኛው ህንፃ ላይ በማድረግ ወደ ታች ራሴን ፈጠፈጥኩ። ይህንንም ያረኩበት ምክንያት ማንም የሚወደኝ ስለሌለና ከባድ ድባቴ ውስጥ ስለነበርኩ ነው። የተስፋ መቁረጥ ስሜት ውስጤን እየበላው ነበር። በአጠገቤና በዙሪያዬ ማንም ስለሌለ ራሴን ለማጥፋት ምንም አልከበደኝም ነበር። በዚህም ምክንያት ራሴን ከ30ኛው ደረጃ ወደ ታች ቁልቁል ፈጠፈጥኩ። በዚህም ሰዓት እንደ ኳስ ስወረወር ያዩኝ በአቅራቢያ የነበሩ ሰዎች አንከብክበው ወደ ሆስፒታል ወሰዱኝ። ሆስፒታል ውስጥም የነበሩት ዶክተሮች የግራ እግሬን እንደሰበርኩትና እርጉዝ እንደነበርኩኝ ነገሩኝ። እርጉዝ እንደነበርኩኝም በነገሩኝ ሰዓት ይህንን ልጅ ከሆዴ ውስጥ እስካላወጡት ድረስ ከትልቅ ፎቅ ላይ ተፈትፍቼ ራሴን እንደማጠፋ ነገርኳቸው። ፊቴም ላይ የነበረውን ምሪት ሲያዩ እውነትም እኔ እንዳልኩት ራሴን የማጥፋት አቅም እንዳለኝ ገባቸው። አማራጭም ስላልነበራቸው ወደ ሁለት psychiatrist እንዲሄድ አስተላለፉኝ። ምናልባት ያም ካልሰራ ያረገዝኩትን ልጅ እንደሚያወርዱት ነገሩኝ። እዚህም ተስማምተን ወደ psychiatrist ኦቹ ሄድኩኝ። ነገር ግን ሁለቱም ምንም መፍትሄ ሊሰጡኝ ስላልቻሉ ሶስተኛውንም ልጅ አስወረድኩት። ከሆስፒታልም ከወጣሁ በኋላ ነገሮች እጥፉኑ እየባሱ መጡ። ከሆስፒታል ውስጥ በወጣሁበት በ11ኛው ቀን ወደ ሆስፒታል ወስደውኝ የነበሩት ሰው እዛው መሬት ላይ ወድቄ በራሴ አረፋ ተደፍቄ አገኙ። እጅግም በጣም ቆሽሼ ስለነበረ ሰውነቴን በሙሉ አጠቡና ወደ ተወለድኩበት ከተማ መልሰው ላኩኝ። በዚህን ጊዜ ግን የአደንዛዥ እጽ ተጠቃሚነቴ እጅግ ጨምሮ ነበረ። በአፍም ከመውሰድ አልፎ በእጆቼና በክንዴ ውስጥ በመርፌ አደንዛዥ እጹን ከተው ነበር። ይህም ደግሞ የመጨረሻው ደረጃ ላይ መድረስን ያመለክታል። ይህንን የአደንዛዥ እጽና የአልኮል መጠጥ የምጠቀመው አብዛኛውን ጊዜ ከሰዎች በመስረቅ ነው። በዚህ መሃል ነበር ሊንዳ የምትባልን ወጣት የተዋወቅኩኝ። ሊንዳ በመንፈሳዊ ዓለም ጠልቃ የገባች ሴት ነበረች። በመንፈሳዊ ዓለም የምላችሁም ከጥንቆላ ጋር የተያያዘ ዓለም ውስጥ ነበረች። ሊንዳም በዚህ በጥንቆላ ሕይወቷ ትማርከኝ ጀመር። ምክንያቱም በልጅነቴ ሁለት የምመኛቸው ነገሮች ነበሩ፣ ፍቅርና ኃይል። ሊንዳ የምፈልጋቸው ነገሮች በሙሉ ያሏት ይመስላል። እሷም ወደ እሷ ትስበኝ ጀመር። በዚህም ጊዜ ነበረ ከሊንዳ ጋር ኃይለኛ የሆኑ መንፈሳዊ ልምምዶችን መለማመድ የጀመርኩት። ጊዜ ጊዜን እየተካ በሄደ ቁጥር መንፈሳዊ ዓለም ለኔ እየተገለጠ መጣ። የተለያዩ ልምምዶችንም የጥንቆላ ስራዎችንም መስራት ጀመርኩ። አጋንንትም በመንፈሴ ውስጥ መግባት እንዲችል ፈቃድ ሰጠሁት። ቀስ በቀስም ከመናፍስት ጋር የነበረኝን ግንኙነት አጠነከርኩ። የሞቱ ሰዎችን ማውራት፣ ከመንፈሶች ጋር መገናኘት ቀጠልኩበት። በጥንቆላም እጅግ እየተመሰጥኩኝ መምጣት ጀመርኩ። በዚህ መሃል ዲያብሎስ በአንድ ነገር ሊሸነግለኝ ሞከረ። እኔም አመንኩት። የዲያብሎስም ሽምገላ እንዲህ ነበር። ምናልባት አሁን ላይ ራሴን ባጠፋ ድጋሚ በሌላ ዓለም መፈጠር እንደምችል ነበር። ይህም ማለት ሰው ከሞተ በኋላ ሌላ ዓለም ላይ እንደገና ይፈጠራል። እኔም ምናልባት ይህን እድል ብጠቀም ድጋሚ በሌላ አገር ላይ ተፈጥሬ ምናልባት የእናትና የአባቴን ፍቅር አቅ ይሆናል ብዬ አስብኩ።
ይህም በልጅነቴ ያጣሁትን የእናትና የአባት ፍቅር ይመልስልኛል። ከአደንዛዥ እጾችም ወጥቼ ድጋሚ ሕይወቴን መምራት እችላለሁ ብዬ ወሰንኩ። ይሄ ሁሉ ግን በእውነት ላይ የተመሰረተ ሳይሆን የዲያብሎስ ሽንገላ ነበር። ዲያብሎስም አንድን ኃይል ሰጠኝ። እሱም የሰዎችን ዕጣ ፈንታ በካርድ አድርጌ ማወቅ ነበር። ወይም ደግሞ የሰዎችን መዳፍ በማንበብ ስለ ዕጣ ፈንታቸው ነግራቸዋለሁ። ሰዎች እኔን እየፈሩኝ መጡ። እኔ ግን የነበረኝ ዝም ብሎ ኃይል እንጂ ከጥልቁ የመጣ የዲያብሎስ አሰራር ነው ብዬ ብዙ አላሰብኩበትም። አንድ ነገር ልብ ብላችሁ ስሙኝ። ከዲያብሎስ ጋር ጨዋታ ከያዛችሁ ዲያብሎስ በፍጹም በሕጉ መሰረት አይጫወትላችሁ። በምድር ላይ የምትፈልጉትን ነገር በሙሉ ይሰጣችኋል። ሀብት፣ ዝና፣ ስም፣ ገንዘብ፣ ሁሉንም ነገር የምትጠይቁትን ይሰጣችኋል። ነገር ግን በምላሹ ከናንተ አንድ ውድና ብቸኛ እግዚአብሔር የሰጣችሁን ነገር ነው የሚፈልገው፣ እርሱም ነፍሳችሁን ነው። ከዲያብሎስ ጋር መጫወት ከጀመራችሁ ሕይወታችሁን ልታጡ ትችላላችሁ። ዲያብሎስ ኃይለኛ ቁማርተኛ ነው። አንዴ በነፍሳችሁ ካስያዛችሁት የፈለጋችሁትን ነገር ይሰጣችኋል። የፈለጋችሁትንም ያህል ስልጣንና ዝናን ሊሰጣችሁ ይችላል። ነገር ግን በመጨረሻው ቀን ዲያብሎስ ዲያብሎስ ነው። ራስ ወዳድ፣ ክፉ እናም በዋነኝነት መቼም ቢሆን ለናንተ የማያስብ ነው። ዲያብሎስ ለኛ ክፉና ክፉ ብቻ ነው። ታዲያ የጨለማው መንግስት ሆኜ ማገልገል በጀመርኩ ቁጥር ውስጤ የነበረው እልህና ጥላቻ ይበልጡኑ ፈንድቶ ወጣ። በይበልጥ ሰዎችን ማሰቃየትና ሲጎሳቀሉ ማየት ያስደስተኝ ጀመር። ብዙ በመንፈሳዊ ከለላ ውስጥ ያልነበሩ ሰዎችንም ወደ እኔ ጋር በሚመጡበት ሰዓት በመርገም ሕይወታቸውን አበላሽ ጀመር። በእርግማኔም ምክንያት ብዙዎችን ወደ ሞት ጫፍ አድርሼ አውቃለሁ። በጥንቆላውም ሥራ እጅግ እየገነንኩ መጣው። ብዙ እውቅናም አገኘሁበት። ይህ ሁሉ እየሆነ ባለበት ሰዓት ግን ድንገት አብረውኝ የነበሩት መናፍስቶቹ ወደ እኔው ዞረው ያጠቁኝ ጀመር። ለተወሰነ ዓመታትም ቢሆን ያገለገልኩት አጋንንት መልሶ እኔን መውጋት ጀመረ። ይህም የሆነበት ምክንያት አጋንንት ቅድም እንዳልኳችሁ ክፉና ክፉ ስለሆነ ነው። ከዚህ በፊት የሰዎችን ካርድ ወይም መዳፍ ሳነብ ዲያብሎስ ከዚህ በፊት የነበራቸውን ታሪክ ይነግረኝ ነበር። ለምሳሌ እኔ ጋር አገልግሎቴን ፈልጎ የሚመጣ ሰው ከሰራቸው ኃጢአት ውስጥ ምናልባት ሰው ገሎ ከሆነ ያ አጋንንት ይነግረኛል። እኔም መልሼ ለሰው ነግረውና ዕጣ ፋንታውን ደግሞ አወጣለታለሁ። ልክ እንደዚሁ ደግሞ አግብታ የመጣችም ከሆነ ያገባችበትን ቀን ሳይቀር እነግራት ነበር። ከዛም ተነስቼ ደግሞ ዕጣ ፈንታዋን እነግራታለሁ። ይህን ሁሉ የሚነግረኝ ድምፅ መልሶ ተገልብጦ ወደ እኔ ዞሮ አንዳንድ ክፉ ነገሮችን ይነግረኝ ጀመር። ድምፁም ብቻዬን ስሆን ይጠብቅና ራሴን ማጥፋት እንዳለብኝና እዚህ ዓለም ላይ መኖር እንደሌለብኝ ይነግረኛል። በምሄድበት ቦታ በሙሉ እየተከታተለ ራሴን እንዳጠፋ ይነግረኛል። አንዳንዴ ሽጉጥ አፌ ውስጥ ደቅኜ መተኮስ እንዳለብኝ ይነግረኛል። ከፍታ ላይ ያለ ቦታ ላይም ስሆን ራሴን ከዚህ ጋር ወርውሬ ማጥፋት እንዳለብኝ ይነግሩኛል። በነበርኩበት አጋጣሚዎች በሙሉ ተጠቅመው ራሴን እንዳጠፋ ይወሰውሱኛል። ከዚህም በኋላ ራሴን በጣም በብዙ እጎዳ ጀመር። መርፌዎችን ሰውነቴ ውስጥ እየጠቀጠቅኩኝ ራሴን አደማ ጀመር። ከዚህም በኋላ ነው ወደ እብደት እንዲሄድ ልክ እንደ አባቴ የአእምሮ ህሙማን መርጃ ማዕከል ተወሰድኩ። ዲያብሎስ በብዙ እኔን ተስፋ ለማስቆረጥ ሞከረ። ጤናማ ባልሆኑ መርፌዎች ጥቅጠቃ ብዛት ሄፓታይተስ የሚባልም በሽታ ያዘኝ። ያን በሽታ ከሰውነቴ ውስጥ ለማውጣት ዶክተሮች እጅግ ብዙ ጥረው ነበር። ከዛም ልክ ከዛ ማዕከል ከወጣው በኋላ ለአራተኛ ጊዜ አረገዝኩ። አዎ፣ ለአራተኛ ጊዜ አረገዝኩ። ልክ እናንተ እንደምትገምቱትም አራተኛውን ያረገዝኩትን ልጄ በህጋዊ መንገድ አስወረድኩት። ካስወረድኩት በኋላ ግን እጅግ የጸጸት ስሜት ውስጤን ወረረው።
ውስጤም ያን ልጅ እንደሚፈልገው ነገረኝ። ምናልባትም ይህን ልጅ ብወልደው አንድ ነገር በሕይወቴ እንደሚቀይር ተሰማኝ። ነገር ግን ጊዜው በጣም ረፍዶ ነበር። ያን ልጅ መቼም ቢሆን አላየውም። ታዲያ ከሆስፒታሉ ውጪ ቁጭ ብዬ ባለሁበት ዶክተሩ መጣና ሰውነቴ በሄፓታይተስ ቢ እየተሰቃየ እንደሆነ ነገረኝ። የምጠቀመውንም አደንዛዥ እጾች ካላቆምኩኝ በቅርቡ እንደምሞት እናም የነበሩብኝም በሙሉ ሱሶች እርግፍ አድርጌ መተው እንዳለብኝ ነገረኝ። እኔ ግን ምንም ሳይመስለኝ የነበረብኝን የአደንዛዥ እጽ ሱስ ይበልጡኑ አፋፋምኩት። በዛ ሰዓት ምንም ተስፋ የሌላት ሴት ስለነበርኩኝ ብሞትም ባልሞትም ምንም ልዩነት የለውም ብዬ ስለማስብ ለሰውነቴም ሆነ ለጤናዬ ቅንጣት ታክል አልጠነቀቅም ነበር። አንድ ቀን ነው የኔ ህይወት የጀመረው። በአንድ ባር ውስጥ ተቀጥሬ በምሰራበት ወቅት እየሰረኩኝ እንደተለመደው ሽንት ቤት ውስጥም እየገባው እያጨስኩኝ ራሴን መርፌ እየወጋው እየደነዘዝኩኝ ለራሴ ቅንጣት ታክል ጥንቃቄ ሳይኖረኝ በማሳለፍበት የተለመደ ቀን አንዲት ሊንዳ ስሚዝ የምትባል ወጣት ወደ እኔ መጣች። እሷም በጥልቁ ዓለም ላይ እሰራ እንደነበር ታውቃለች። ነገር ግን የተሻለ ኃይልና የተሻለ መንፈስን እንዳውቅ ልትረዳኝ ወደ እኔ መጣች። ሊንዳ የነገረችኝም ወንጌል ቀጥታ ከኔ ሕይወት ጋር የሚገናኝ ስለነበረ ድጋሚ ሳበኝ። ያ በልጅነቴ ብዙ ጥያቄ ስጠይቀው የነበረውን ኢየሱስ መልስ ሰጠችኝ። እውነት ኢየሱስ በወሬ ብቻ የሚገለጽ አይደለም። ወደ ውስጤ ካስገባሁት ቀን ጀምሮ ውስጤ የጨለመና የተበላሹትን ነገሮች በሙሉ አውጥቶ እንደ አዲስ ጠገናቸው። ያ በደም የተጨማለቀና የተበላሸ የውስጥ ጤንነቴን እንደ አዲስ ጠገነው። በብዙ ችግሮችና ግፎች ያደገውን ጭንቅላቴን እንደ አዲስ ጠገነው። በብዙ የልብ ስብራት ውስጥ ያለፈውን ልቤን እንደ አዲስ ጠገነው። በመጀመሪያ ይቺ ልጅ ወንጌልን ከመሰከረችልኝ በኋላ ወደ ቤተ ክርስቲያን ወሰደችኝ። ቤተ ክርስቲያንም ለመጨረሻ ጊዜ ሄጄ የነበረው ብላቴና ሆኜ ከቤት ሳልባረር በፊት ነበር። በመጀመሪያም ወደ ቤተ ክርስቲያኒቷ ስገባ ቡቱቶ የሆነ ልብስና አይኖቼ ላይ የአጋንንት አይን እየታየብኝ የማስፈራም ሴት ሆኜ ነበር የገባሁት። ምክንያቱም እንዳልኳችሁ ይህ አጋንንት የሰጠኝ ማንነት ነበር። ታዲያ በዛም ቀን እያገለገለ የነበረው መጋቢ እንዲህ ሲል ለጉባኤው ተናገረ። እግዚአብሔር እንዲነካችሁና እንዲፈውሳችሁ ከፈለጋችሁ ወደፊት ቅረቡ ሲል ጥሪን አቀረበ። እኔም ለዚህ ጥሪ እጅግ በመጓጓት ወደፊት መሄድ ጀመርኩኝ። መንገዱ ረዘመ፣ አልደርሳለኝ። አዲስ ነገር ልቀበል እንደተዘጋጀም ሰው በችኮላ ወደ መድረኩ ስር ደረስኩ። እንደደረስኩም እንባ ከዓይኔ መውረድ ጀመረ። የማላቃቸው ከሺህ በላይ የሆኑ ሰዎች ለኔ ይጸልዩልኝ ጀመር። እንድፈወስም የኢየሱስን ስም እየጠሩ ይማጸኑልኝ ጀመር። ቤተ ክርስቲያኒቱም በአንድነት ስለ ኢየሱስ መዘመር ጀመሩ። በዛ ሰዓት ወዲያው የውስጥና የውጪ ጤናዬ እንዳለ መፈወስ ጀመረ። ከራስ ፀጉሬ ጀምሮ የነበሩኝ እንዳለ አካሎች ቀስ በቀስ ወደ ድሮ ጤናቸው መመለስ ጀመረ። ያንም ቤተ ክርስቲያንም ለቅቄ ከወጣሁባት ደቂቃ ጀምሮ መቼም ቢሆን ወደ ቀድሞዬ ሕይወቴ ላልመለስ ቃል ገባው። ለረጅም ዓመት ሱሰኛ ከነበርኩበትም ከአደንዛዥ እጽ ተፈወስኩ። ይህ ደግሞ የሆነው ቀስ በቀስ በሂደት ሳይሆን ወዲያውኑ ነበር ፈውሴ የጀመረው። ከዚህ በፊትም የነበሩብኝ የሄፓታይተስና የእብደትን በሽታዎች ቀስ በቀስ ሳይሆን ወዲያው ተፈወስኩ። የዛን ቀን በቤተ ክርስቲያን ውስጥ መንፈስ ቅዱስን ተሞላው። እንዳለ ውስጤ የነበሩ የአጋንንት ስራና ኃይሎችም ለቀው አንድ በአንድ ከውስጤ ወጡ። ከዛችም ቀን ጀምሮ ቀን አንድ ብሎ ሕይወቴ እንደ አዲስ ለመለመ። ነገር ግን ከዚህ ሁሉ ነገር የሚያስደንቀው እናትና አባቴ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። አሁንም በክርስትና እጅግ የጠነከሩ ሰዎች ሆነዋል።
ከዛም በተጨማሪ ወንድሜ ከግብረ ሰዶማዊነት ወጥቶ ኢየሱስ ክርስቶስን አግኝቷል። ከዚህም በኋላ እግዚአብሔር ከብዙ ነገሮች አውጥቶኝ ለሱ እንድመሰክርለት ረድቶኛል። በአገልግሎቴም የተለያዩ መጽሐፎችን ጽፌያለሁ። ይህ ሁሉ ግን የሆነው በእግዚአብሔር እርዳታ ነው። እኔ ምናልባት እናንተ ፊት ቆሜ ልመሰክር የሚገባኝ ሰው አይደለሁም። አጋንንት ቢሆን ኖሮ እስካሁን በሕይወት ባልኖርኩ ነበር። ነገር ግን የእንደገና አምላክ ስላገኘኝ በእናንተ ፊት ቆሜ መመስከር ችያለሁ። ምናልባት ይህን ምስክርነት ብዙ ሰዎች እያዳመጣችሁት ሊሆን ይችላል። ውስጣችሁም ብዙ ጉዳትና መከዳት የደረሰባችሁ፣ በእውነት እኔ ሁላችሁንም እረዳችኋለሁ። ባለፋችሁበት ነገር በሙሉ እኔም አልፌያለሁ፣ ምናልባት ከዛም የባሰ ብዙ ግፍና በደል ከብዙ ሰዎች ደርሶብኛል፣ ከገዛ ወላጆቼም ጭምር። ነገር ግን ከዚህ ሁሉ መዳኛውና መፍትሄውን እኔ አውቀዋለሁ። እርሱም እኔም ያገኘሁትና እንደ ግል አዳኜ የተቀበልኩት አሁን ከሰው እኩል አርጎ ያከበረኝ ኢየሱስ ክርስቶስ ይባላል። ዲያብሎስ እጅግ በጣም አደገኛ ነው። ብዙ አይነት ሽንገላዎችንም ይሸነግላል። ብዙ ሰውም በዚህ ነገር ገና አልነቃም። ከሞቱ በኋላ እንደ አዲስ መፈጠር የሚባል ነገር የለም። ከሞት በኋላ ግን ሕይወት አለ። ያም ሕይወት ወይ ከእግዚአብሔር ጋር ወይ ደግሞ ከአጋንንት ጋር በሲኦል ይሆናል። በምድር ላይ አንዴ እንኖራለን። ከዛ ግን የፍርድ ቀን ይመጣል። በዚህችም ቀን ማንን ማገልገል እንዳለባችሁ አሁን ወስኑ። የመዳን ቀን ዛሬ ነው። በመጨረሻም አንድ የምለው ነገር አለ። እኔና ቤቴ ግን እግዚአብሔርን እናመልካለን።